ቻናል ተከታታዮች በሙሉ እንኳን ወደ ቻናሌ በሰላም መጣችሁ። ይሄን ቻናል እንደ አዲስ የተቀላቀላችሁ በሙሉ ኒና እባላለሁኝ። እንኳን ደህና መጣችሁ። እዚህ ቻናል ላይ ደግሞ ነባር subscribe ያደረጋችሁና የኔን ቪዲዮ የምትከታተሉ በሙሉ እናንተንም እንኳን ደህና መጣችሁ ላለሁኝ። ይሄ ቪዲዮ ከሌላው ቪዲዮ ረጅም ስለሚሆን ጊዜ ሰጥታችሁ እንድትከታተሉት በዚህ አጋጣሚ ሁላችሁንም እጠይቃለሁኝ። አሁን ቀጥታ ወደ ቪዲዮ። እንግዲህ አረብ ሀገር የምትኖሩ ከሆነ እና ልትጓዙ ካሰባችሁ ይህ በጣም ጠቃሚውና ቆንጆ ቪዲዮ ነው ብዬ አስባለሁኝ። ምክንያቱም እኔ እስከዛሬ ስጓዝ ያለኝን ልምድ አሰባስቤ ኢንተርኔት ላይ ያገኘሁትም እንዲሁም ሰዎች የነገሩኝንም ጨምሬ በጣም ቆንጆ አድርጌ ነው እንትን የሰራሁትኝ ይሄን ቪዲዮ ብዬ አስባለሁኝ። ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። ስለዚህ የምናወራው ዛሬ ስለ መጀመሪያ እቃችንን መላክ ወይ ደግሞ ካርጎ ማድረግ ነው። ካርጎ መቼ እናድርግ? ከአመት በፊት፣ ከ6 ወር በፊት ወይስ ከ3 ወር በፊት? እቃችንን ካርጎ ማድረግ ያለብን ልክ ልንሳፈር 15 ቀንና ወር እንዲሁም ሳምንት ሲቀረው ቢሆን ይመረጣል። ይህ የሚሆንበት ዋናው ምክንያቱ አንደኛ ያለንንና የሌለንን እቃ፣ መውሰድ ያለብንና መውሰድ የሌለብንን እቃ በደንብ አድርገን መለየት እንችላለን። ይሄ አስፈላጊ ነው፣ ቢሄድ ይጠቅመናል እንላለን። ገንዘባችንን ደግሞ ለማመሳከር በደንብ ይረዳናል። እጃችን ላይ የሚቀረው ገንዘብ እና ዝም ብለን ከአመት በፊት ልከን ቢሆን፣ ምሳሌ ከአመት በፊት ልከን ቢሆን፣ ኦ በቃ ይሄንማ አመት ስለምሰራ ድጋሚ መላክ እችላለሁ ብለን አንዘናጋም። እቃችንን አንዴ ጠቅለል አድርገን ልክ 15 ቀንና ሳምንት ሲቀረን መላክ ይጠቅማል፣ በምናምነው የካርጎ አገልግሎት ማለት ነው። ሌላው ደግሞ ለተመላሾች፣ አሁን ላይ ለተመላሾች ይቀንሳል፣ ቀረጡም ብዙ አይሆንብንም። ግን እዚህ ቪዲዮ ላይ በጣም ወሳኙና ትልቁ ለእናንተ መንገር የምፈልገው ነገር ልክ ስንሳፈር ብዙ ጊዜ ካየን፣ እኔ ይሄን ነገር ያየሁት እኛ ኢትዮጵያ ላይ ነው፣ እንዲሁም እኔ ላይ ነው የታዘብኩትኝ ማለት ነው። ስንሳፈር ብዙ ኪሎ የሚበዛብን እኛ ነን እና እንዲህ ብለን እንጠይቃለን፣ እባክሽን እህቴ እንደው እችን ትወስጅልኝ። እሷም ደግሞ ሌላ ሰው ትፈልጋለች የሚያግዛት ማለት ነው። ምክንያቱም በጣም ብዙ ኪሎ በምንሳፈርበት ወቅት ኤርፖርት ላይ ይዘን እንገኛለን። እንዲሁም እንዲህ እንላለን፣ ምን አለ ሰዎች ቢከፍሉልኝ፣ ይሄ ሁሉ ጊዜ አገልግያቸዋለሁኝ ብለን ልክ በመሄጃችን ሰዓት ላይ ደግሞ ሰዎቻችን ላይ ቂም እንቋጥራለን፣ ባለቀ ሰዓት ማለት ነው። ሌላው ደግሞ ወጪው ራሱ እንደ አየር መንገዱ ይለያያል። ግን እኔ ለ1 ኪሎ 900 ብር መክፈል ትዝ ይለኛል። የሆነ ጊዜ ስሳፈር በኳታር አየር መንገድ ልክ ኢትዮጵያ ከደረስኩ በኋላ ሳየው እቃው ራሱ 900 ብር አያወጣም። ግን ትቼው እንዳልሄድኩ አሳዘነኝ። ምክንያቱም የገዛሁት እቃ ነው፣ ይዤ መሄድ ነበረብኝ። እንደዛ ይፈጠራል። ስለዚህ ካላስፈላጊ ወጪ ትድናላችሁ። ስለዚህ እቃችሁን በሳምንትና በ15 ቀን በፊት በምታምኑት። ሌላ ይሄንን ሁሉም ሰው የሚያውቀው ነገር ነው፣ ግን ለማስታወስ ያህል ነው። ምንጊዜም ሁለት ሻንጣ መያዝ ነው ያለብን። ያው ተመሳሳይ ቢሆን ይመረጣል። ያ የሚሆነው ምሳሌ አየር መንገዱ 40 ኪሎ የሚፈቅድ ከሆነ በአንደኛው 20 ኪሎ በሌላኛው ደግሞ 20 ኪሎ መክተት ትችላላችሁ ማለት ነው። እኩል የሆነ ስለሚፈልጉ ማለት ነው። ምሳሌ የኢትዮጵያ አየር መንገድ አሁን ይመስለኛል 23 ኪሎ ነው የሚፈቅደው። በአንደኛው 24 ኪሎ በሌላኛውም 24 ኪሎ ማድረግ ትችላላችሁ። ሁለት ከሆነ አንዳንድ ኪሎ ያሳርፉላችኋል ማለት ነው። በአሪፍ 2 ኪሎ አሳለፋችሁ ማለት ነው። ሌላው ደግሞ ሻንጣዎች ብዙ ጊዜ ተመሳሳይ ነው የሚሆኑት። ስለዚህ ሻንጣችን ላይ scarf ሊሆን ይችላል ወይ ብቻ ለየት ያለ ነገር ሻንጣችን ላይ መጠቅለል አንርሳ። ምክንያቱም በቀላሉ ያ ሻንጣ የእናንተ እንደሆነ ታውቃላችሁ፣ በቀላሉ ለመውሰድ እንትን ትላላችሁ ማለት ነው። ሌላም ሰው የእናንተ ሻንጣ እንዳልሆነ ይገባዋል ማለት ነው። እኔ ምሳሌ ተመሳሳይ ሆኖ ሻንጣዬን ከፍተውብኝ ያውቃሉ። እንደውም ምልክት ነበረ ግን አላስተዋሉትም ማለት ነው። ሻንጣዬ ተከፍቷል፣ ግን እቃ አልጠፋብኝም፣ ግን አግኝቼዋለሁኝ ልንገራችሁ ብዬ ነው። ሌላው ደግሞ ስም እና ስልክ ቁጥር መጻፍ። ሻንጣዎች ጀርባቸው ላይ እንደዚህ ተስቦ የሚወጣና የሚገባ ነገር አለ። እዛ ላይ አድራሻ አለ እና ስማችሁን እና ስልክ ቁጥራችሁን ጻፉበት። ድንገት እንኳን ሻንጣችሁ ቢጠፋ እና ቢገኝ አመሳክሮ ለመውሰድ ይረዳችኋል። ሌላው ደግሞ ሻንጣችንን organized ማድረግ ነው። ሻንጣችንን organized ማለት በደንብ አድርገን ካስተካከልን የትኛው እቃ የትኛው ጋር እንዳለ በትክክል ለማወቅ ይረዳናል። ምሳሌ ሻንጣችንን ልክ እንደዚህ አይነት ትንንሽ ቦርሳዎች አሁን እዚህ ውስጥ ጌጣጌጦችን ማስቀመጥ ትችላላችሁ፣ ሜካፖችን ማስቀመጥ ትችላላችሁ። እንዲሁም ቻርጀራችሁን፣ headphone ኣችሁን ማስቀመጥ ትችላላችሁ። ያ ማለት የእጅ ቦርሳችሁም በደንብ አድርጋችሁ organized ካደረጋችሁት፣ ሌላውንም ቦርሳ በደንብ organized ካደረጋችሁት የትኛው እቃ የት ጋር እንዳለ ታውቃላችሁ ማለት ነው። ሌላው ይሄንን ሴትዮ ለእኔ ከረሜላ ነው የሰጠችኝ። ከረሜላው ሲያልቅ ግን አልጣልኩትም። ምክንያቱም ይሄ ራሱ ጌጣጌጦቼን ሊከትልኝ ይችላል፣ charger ኤን፣ headphone ኤን ሊከትልኝ ይችላል። ስለዚህ እንደዚህ አይነት ነገር ካገኛችሁ አትጣሉ። በዛ ላይ ደግሞ ማስታወሻ ነው። ስለዚህ ደስ ይላል፣ እንደዚህም ይዘጋል። ስለዚህ በጣም ምርጥ ነው ማለት ነው። እና እንደዛ አድርጋችሁ በቀላሉ ሻንጣችሁን organized ማድረግ ትችላላችሁ ማለት ነው። ሌላው ደግሞ አሁን የአየር መንገዶች ትልልቅ የሆኑ እንዴት ነው ፈሳሽ እንትኖችን፣ የፈሳሽ ሳሙና፣ የገላ መታጠቢያ እንዲሁም ሳሙናዎችን ከልክለዋል። ስለዚህ አሁን የሚፈቀደው 100 ሚሊ ብቻ መሰለኝ። አሁን ምሳሌ እንደዚህ አይነት፣ አሁን ይሄ 300 ሚሊ ነው። ከታያችሁ ደስ ይለኛል። ይሄ ደግሞ ይሄ ለምሳሌ ነው እንጂ ያቀረብኩትኝ ይዤ እሄዳለሁ ማለት አይደለም። ያው ምሳሌ እንደሆነ ይገባችኋል ብዬ አስባለሁ። ይሄ ደግሞ 200 ሚሊ ነው እና ልክ ብቻ እንደዚህ ትልልቅ እንትኖች ስለማይፈቀዱ ከእናንተ ጋር ይዛችሁት የምትሄዱት ምሳሌ የጥርስ እንትኖችን ቢሆኑ፣ የጥርስ ሳሙናዎችን ቢሆኑ፣ አንዳንድ ነገሮች size ኣቸው አነስ አነስ ያለ ከ100 ሚሊ ያልበለጠ ቢሆን ይመረጣል ማለት ነው። ስለዚህ አነስ ያሉ መቀነሻዎችን፣ 100 ሚሊ ብቻ ሊይዝ የሚችል መቀነሻዎች ላይ ቀንሳችሁ ለጊዜው የምትጠቀሙበትን ነገር በቦርሳችሁ፣ በእጅ ቦርሳችሁ ወይ ደግሞ plane ስትገቡ ይዛችሁት በምትሄዱት ሻንጣ ውስጥ መክተት ትችላላችሁ። ሌላው ደግሞ አለባበስ ነው። አለባበሳችን የኔ ምርጫ ነው። ምክንያቱም ምንጊዜም ስንለበስ በጣም የሚያጣብቅ እና ምቾት የማይሰማንን ልብስ መልበስ ጥሩ አይደለም። ስለዚህ ምንጊዜም አለባበሳችን የሚያምርና ቆንጆ መሆን መቻል አለበት። የሚያምርና ቆንጆ እንዲሁም ምቾት፣ እንደውም ቁንጅና ላይ ሳይሆን ምቾት ላይ ያተኮረ መሆን አለበት። ምሳሌ jumpsuit፣ አሁን jumpsuit ሲለበስ በጣም ያምራል። ግን ምሳሌ የኤርፖርት ወይ ደግሞ አየር ውስጥ ገብተን መጸዳጃ ቤቶችን ብንጠቀም እና jumpsuit ደግሞ እንደምታውቁት እንደዚህ ነው። አውልቀን ይሄ ደረታችን እየታየ ቁጭ አልን ማለት ነው። ይሄ ደግሞ ያሳፍራል፣ አይመችም ማለት ነው። ሌላው ደግሞ ጫማ፣ ትልልቅ heel የሆኑ ጫማዎችን አለመልበስ። ምንጊዜም አነስ ያለ መሬት የያዘ ጫማ መልበስ፣ ስንሰለፍ ረጅም ሰዓት ስለምንሰለፍ ወይ ደግሞ ሻንጣዎችን ይዘን ወደዚህ ወደዚህ ስለምንል እግራችንን ወለም ሊለን ይችላል፣ ልንጎዳ እንችላለን። ስለዚህ ምንጊዜም የምንለብሰው ጫማና የምንለብሰው ልብስና የምናደርገው ጫማ ምቾት የተሞላበት ቢሆን የተሻለ ነው ብዬ አስባለሁኝ። Okay፣ ሌላው ደግሞ ጌጣጌጥ። ጌጣጌጥ ምንጊዜም መጠቀም ያለብን ጌጣጌጥ፣ በተለይ የምንለብሰው የምናደርገው ጌጣጌጥ ብረት ነክ ከሆነ ያው የፍተሻ ቦታ ስናልፍ እንቸገራለን። ስለዚህ ጌጣጌጣችንን ልክ የፍተሻውን ቦታ እስክናልፍ ድረስ አውላልቀን የእጅ ቦርሳችን ውስጥ መክተት እንችላለን። ልክ ፍተሻውን ካለፍን በኋላ ድጋሚ መልበስ እንችላለን። ብንችል ብንችል ግን ብረት ነክ የሆኑ ጌጣጌጦችን ብናስወግድ ጥሩ ነው። ሌላው አለባበስ ላይ ቅድም ስናገር አለፍኩትኝ። ቀበቶ፣ ብረት ነክ የሆኑ ቀበቶዎችንም እንኳን መጠቀም የለብንም። አንደኛ ቀበቶ ስንፈታ ከኋላ ያለን ሰው ጊዜ እየጨረስን ነው። ራሳችንን በመፍታት በመዝጋት ደግሞ ራሳችን ላይ ስራ እየፈጠርን ነው። ስለዚህ ምንጊዜም አለባበሳችንም ሆነ የምንጠቀመውን ጌጣጌጥ ቀለል ብናደርግ የራሳችንም የሰዎችንም ጊዜ እንቆጥባለን ማለት ነው። ይህንን እንደምትወዱት ተስፋ አደርጋለሁኝ። ይስራ አይስራ አላውቅም፣ ግን የሞከሩት ልጆች በጣም ጥሩ ነው ብለዋል። እኔ ኢንተርኔት ላይ ነው ያገኘሁት። በቀኝ ከመሰለፍ በግራ መሰለፍ፣ ያው የሀገራችን ሰው በቀኝ አውለኝ ይላል፣ ግን በግራ መሰለፍ በጣም ጠቃሚ ነው። ምክንያቱም አብዛኛው የዓለማችን ክፍል ሰው ቀኝ እጁን የሚጠቀም፣ ሁሉ ነገር ያው በቀኝ ነው። ግን በግራ የሚሆነው ሰው፣ ግራ እጁን የሚጠቀም፣ በግራ የሚጽፈው ሰው አነስተኛ ስለሆነ በግራ መሰለፍ፣ ረጅም ሰልፍ በቀኝ ከማድረግ በግራ መሰለፍ በጣም ቀላል ያደርገዋል። ምክንያቱም ስንሰለፍ ያው ቶሎ ቶሎ ያልቃል ሰልፉ ማለት ነው በግራ በኩል ያለው። ስለዚህ ምንጊዜም በቀኝ ከመሰለፍ ይልቅ በግራ መሰለፍ ጊዜያችንን ይቆጥባል። ያለንን ጊዜ ኤርፖርት ውስጥ አረፍ ብለን ቁጭ ብለን እንድንጠብቅ ይረዳናል ማለት ነው። ሌላው ደግሞ ከኛ ጋር ይዘን መገኘት ያለብን ነገር ነው። እሱም ጃኬትና ካልሲ ነው። ምክንያቱም እንደምታውቁት ኤርፖርት ይበርዳል። ስለዚህ እንዲሁም plane ውስጥም እንኳን ገብተን በምንሄድበት ሰዓት ይበርዳል። ስለዚህ ጃኬት ከፈለግን ልንለብሰው እንችላለን፣ ከፈለግን እንደ ብርድ ልብስ ልንጠቀምበት እንችላለን። እንዲሁም አውሮፕላናችን delay ከሆነ ወይ ደግሞ እስኪመጣ ድረስ ባለን ሰዓት ውስጥ ጃኬታችንን አጣጥፈን ትራስ ልናደርገው እንችላለን። ስለዚህ ጃኬት ሁሉ ነገር ነው ማለት ነው። ሌላው ደግሞ ካልሲ ነው። ካልሲ በበረራችን ወቅት ብርድ ከበረድን፣ የመብረድ ስሜት ከተሰማን ልንለብሰው እንችላለን። እንዲሁም ቅድም እንዳልኳችሁ አየር መንገድ ውስጥ እንዲህ እንቅልፍ ትንሽ ማሸለብ ከፈለግን ካልሲያችን ለብርድ ይከላከልልናል ማለት ነው። ስለዚህ ካልሲ እና ጃኬት። ሌላው እኔ የሆዴ ነገር አይሆንልኝም። ምናልባት አውሮፕላናችን delay ቢሆን፣ ምናልባት plane ኑ መጥቶ እስክንገባ መታገስ ባንችል፣ ስለዚህ ምንጊዜም የእጅ ቦርሳችን ውስጥ ምግብ ማስቀመጥ አለብን። ምሳሌ ቸኮሌት ሊሆን ይችላል፣ ብስኩት ሊሆን ይችላል፣ ባሮችን ሊሆን ይችላል። የግድ ቦርሳችን ውስጥ ማስቀመጥ አለብን። ምክንያቱም ሲርበን ወጣ አድርገን በመብላት ራባችንን ማስታገስ እንችላለን። እንዲሁም ውሃ ያው 100 ሚሊ ሊያልፍ ስለሚችል እንደዚ አይነት ትንሽዬ የውሃ ጠርሙስ ካገኛችሁ፣ ጠርሙስ ጠርሙስ ሳይሆን የፕላስቲኩን ካገኛችሁ እሱን ይዛችሁ መጠጣት ትችላላችሁ። ካለቀባችሁም መጣል አይጠበቅባችሁ። ምናልባት ኤርፖርት ውስጥ የሆነ ቦታ ላይ ውሃ ስለሚኖር ውሃ ድጋሚ አስሞልታችሁ መጠጣት ትችላላችሁ። ያ ማለት አላስፈላጊ ኤርፖርት ውስጥ የሚወጣውን ወጪ ቆጠበላችሁ ማለት ነው። እንግዲህ ኃይለኛ የቡና ሱስ ካለባችሁ ብቻ ነው ኤርፖርት ውስጥ ወጪ የምታወጡት ማለት ነው። ከዛ በተረፈ ግን አታውጡም። በኪሳችሁ የያዛችሁት ነገር save ያደርጋችኋል ማለት ነው። በቦርሳችሁ ውስጥ የያዛችሁት ነገር ለጊዜ ያለውን ችግራችሁን ይከላከልላችኋል ማለት ነው። ሌላው ደግሞ አውቃለሁኝ ከዚህ ስንሄድ በጣም ልክ የነፃነት ያህል ነው የሚሰማኝ እኔ ከዚህ ወደ ሀገሬ ሲሄድ። ስለዚህ ደስ ያለኝን የማድረግ መብት አለኝ እላለሁኝ። ስለዚህ ሜካፕ፣ ሽቶ ምናምን ሁላችንም መቀባት ደስ ይለናል። የሚወድ ሰው አለ፣ የማይወድ ሰው አለ። የሚወድ ሰው ይቀባል ማለት ነው። ግን ቢሆንም የምንጠቀመው ሽቶ በጣም ሌላውን ከጎናችን ያለን ሰው መረበሽ የለበትም። በጣም ጠንካራ የሆኑ ሽቶችን ማስወገድ አለብን። ምክንያቱም ከጎናችሁ ያለው ሰው ምናልባት አስም ያለበት ሊሆን ይችላል፣ የሽቶ አላርጂ ያለበት ሊሆን ይችላል። ስለዚህ እንደዚህ ጠንካራ ሽቶዎችን ማስወገድ አለብን። ሌላው ደግሞ ሜካፕ አላርለ እንደዚህ ማስካራ ምናምን ሜካፕ ምናልባት አውሮፕላን ውስጥ ልንተኛ እንችላለን። እንዳልኳችሁ ኤርፖርት ውስጥ ልንተኛ እንችላለን። እንደዚህ በረራችን በተለይ ረጅም ከሆነ ስለዚህ ሜካፑ ይለቃል ማለት ነው። ስለዚህ ሜካፑ ይለቃል ማለት ነው። ስለዚህ እንደዚህ አይነት ነገሮችን ያው ቀለል ማድረግ ወይ ደግሞ ማስወገድ አለ። እሺ ጓደኞቼ፣ ሌላው ደግሞ ስለ ንጽህና ነው። እንደሚታወቀው ኤርፖርት ሲታይ ንጹህ ይመስላል፣ ግን ቢሆንም ንጹህ አይደለም። የተለያዩ ሰዎች ከተለያየ ዓለም የመጡ ሰዎች ይቀመጣሉ። የተለያዩ ባክቴሪያዎች፣ ጀርሞች ወንበሮች ላይ እንዲሁም መሬት ላይ ሊያርፍ ይችላል። ምንም እንኳን ቢጸዳ እንኳን ከጀርምና ከባክቴሪያ አናመልጥም። ስለዚህ ምንጊዜም የእጅ መጠራረጊያ እርጥበት ያለው wipe በቦርሳችን ውስጥ መያዝ ይገባናል። እንደውም አንዳንድ አየር መንገድ ውስጥ ልክ አየሩ ላይ እንደገባንና ጉዞ እንደጀመርን የእጅ መጥረጊያ የሚሆኑ ትንንሽ የእጅ ውሃ እርጥበት ያላቸውን የእጅ መጠራረጊያዎች ይሰጡናል። ቢሆንም ግን እኛም ብንይዝ ጥሩ ነው። ሌላው ደግሞ plane ውስጥ ከገባን በኋላ ነው። Plane ውስጥ ከገባን በኋላ ከፊት ለፊት የሚቀመጥ ጠረጴዛ አለ ለምግብ ማቅረቢያ የሚሆን። ያ ጠረጴዛ እንደምናስበው ንጹህ አይደለም። ምክንያቱም አንዳንድ እናቶች እዛ ላይ፣ ይቅርታ እንግዲህ እናቶች እዛ ላይ ለልጆቻቸው ዳይፐር ይቀይራሉ። ስለዚህ እዛ ጠረጴዛ ላይ ምንም ይውደቅ ምን መመገብ ከወደቀ፣ ምግብም ከወደቀም አንስተን መመገብ የለብንም። ማንኪያችንም እና አንዳንድ የምንጠቀምበት የምግብ እቃም ከወደቀ ማስቀየር አለብን ማለት ነው። ምክንያቱም ንጹህ ነው ብዬ አላስብም። ሌላው ደግሞ በባዶ እግር plane ውስጥ መሄድ፣ plane ኑ ውስጥ ያለው ምንጣፍ በጣም ያምራል፣ ቆንጆ ሊሆን ይችላል። ስለዚህ ንጹህ ነው ብለን አስበን በባዶ እግራችን እንሄዳለን፣ ልክ እንደ ቤታችን አስበን ማለት ነው። ግን አይደለም። ምክንያቱም መቼ እንደተጸዳ እንኳን እነሱ የሚያስታውሱት አይመስለኝም። ያው እኔ በእርግጠኝነት አይጸዳም ምናምን እያልኩ ሳይሆን እያለው ያለሁትኝ ልክ አውሮፕላኑ ሲቆም ብቻ ነው የሚጸዳው። ስለዚህ እኛ የትኛው ላይ ነን? መቼ ከተጸዳ ከስንት ሰዓት በኋላ ከስንት ቀን በኋላ ነው እዛ አውሮፕላን ላይ እየተሳፈርነው። ስለዚህ ያንን ግምት ውስጥ በማስገባት በባዶ እግራችን መሄድ የለብንም። አንደኛ ሰዎች ምናልባት አስመልሰውበት ሊሆን ይችላል፣ ያው ህፃናቶች እንተውበት ሊሆን ይችላል። ስለዚህ በባዶ እግር plane ውስጥ መሄድ ያው አይመከርም። ሌላው ደግሞ አየር መንገድ ውስጥ ረጅም ጊዜ የምታሳልፉ ከሆነ ግርግዳ ላይ free WiFi ን አለ። ያው ሁሉም እኔ እንግዲህ ኢትዮጵያ ውስጥ ነበረ የመጣሁበትም አየር መንገዶች ውስጥ ነበረ። ስለዚህ free WiFi ን ስለሚኖር ዋይፋያችሁን ከፍታችሁ connect አድርጋችሁ የምትፈልጉትን ሰው ወይ ደግሞ ደስ ያላችሁን የዩቲዩብ ቪዲዮ ወይ ሙዚቃ ወይ ደግሞ ፊልም ማየት ትችላላችሁ።
Plane ኑ እስኪመጣ ማለት ነው። ወይ ደግሞ ጓደኛም እዛው አግኝታችሁ፣ እኔ ግን ያው እንደዛ አላደርግም። ብዙ ጊዜ ሰው ማውራት ደስ ይለኛል፣ ጓደኛ መተዋወቅ፣ አዲስ ሰው መተዋወቅ ደስ ይለኛል። ስለዚህ ብቻችሁን የብቸኝነት ስሜት አይሰማችሁ። ለምን አንድ ሰዓትም እንኳን አይሆንም። ጓደኞችን ተዋወቁ፣ ጓደኞችን አፍሩ፣ ተጠያየቁ፣ ጊዜያችሁን በዚህ መልክ አሳልፉ እላለሁኝ። እንግዲህ ጓደኞቼ የዛሬው ቪዲዮ ይሄን ይመስላል። የምትሄዱ መልካም ጉዞ፣ የምትመጡም እንኳን ደህና መጣችሁ እላለሁ። መልካም ጊዜ።